السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ አላህ ካለ ዛሬ አንድ ሙሓደራን ይዤላችሁ ቀርቤያለሁ። የሙሓደራው ርዕስም آداب العيد፣ የዒድ አዳቦች ስነ ስርዓቶች የሚለው ነው። وقبل ذلك أقول لكم عيدكم مبارك، تقبل الله منا ومنكم። ዒዳችሁ የተባረከ አላህ ያድርግላችሁ። ኸይር ስራችሁን የሰራችሁን ነገር ሁሉ አላህ ከኛም ከእናንተም አላህ ይቀበለን። የዒድ ስነ ስርዓትን አዳቦችን ከማየታችን በፊት እኛ ሙስሊሞች ያለን በዓል ሁለት በዓል ብቻ ነው። የፊጥር ዒድና የአድሓ ዒድ ነው። ይህም በተመለከተ ሐዲስ አነስ رضي الله تعالى عنه أنه قال: قدم النبي صلى الله عليه وسلم المدينة ولهم يومان يلعبون فيهما، فقال: قد أبدلكم الله تعالى بهما خيرا منهما يوم الفطر والأضحى. رواه أبو داود والنسائي وأحمد، وصححه النووي في الخلاصة والألباني في صحيح سنن أبي داود. አነስ ብን ማሊክ رضي الله تعالى عنه ምን ይላል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ መዲና ሲመጡ የመዲና ነዋሪዎች ሁለት ቀን ነበራቸው የሚጫወቱበት የሚደሰቱበት የሆነውን ቀን። በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቋቸው እነዚህን ሰዎች፣ ምንድነው እነዚህ ሁለቱ ቀናቶች ብሎ ሲጠይቋቸው፣ አይ እነዚህ ቀናቶች እኛ የምንጫወትበት የምንደሰትበት ነው ቀን አሉ። በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ቀድ አብደለኩም ላሁ፣ ጌታ በእርግጥ ቀይሮላችኋል፣ ቢሂማ በእነዚህ ሁለቱ ቀናቶች፣ ኸይረን በላጭ፣ ሚንሁማ ከእነዚህ ቀናቶች የበለጠ፣ የውመል ፊጥሪ ወልአድሓ፣ የፊጥር ቀንና የአድሓ ቀን ነው አሉ። ኢዘን ሙስሊሞች የሚያውቁት ሁለቱም በዓል ብቻ ነው ማለት ነው። ወደ ርዕሳችን ስንመለስ آداب العيد፣ የዒድ አዳቦች ስነ ስርዓቶች ምንድን ነው የሚለውን ስናይ፣ በመጀመሪያ ደረጃ ከሚታየው አዳብና ማወቅ ካለብን አዳብ የመጀመሪያው الأكل في الفطر قبل صلاة العيد وفي الأضحى بعدها። የመጀመሪያው ይሄ ነው። ልክ የዒድ አልፍጥር ረመዳንን ጨርሰን የሚመጣው በዓል ዒድ አልፍጥር የሚባለው ማለት ነው። በዛን ጊዜ ወደ ዒድ መስገጃ ቦታ ከመሄዳችን በፊት ማፍጠር አለብን። የተወሰነ ምግብ መብላት አለብን። በላጩ ግን ምንድን ነው? ቴምር መብላት ነው። ሱናው እንደዛ ነው። ሱናው ምንድን ነው? ቴምር ነው። ለምን አንዳንድ ቦታ የተለያየ ባህል አለ። ገንፎ የሚበሉ አሉ፣ ሌላ ነገር የሚበሉ አሉ። ሱናው ግን ያን ቀን ምን መብላት አለብህ? ቴምሮችን መብላት አለብህ ማለት ነው። ጠይብ ይሄ ለዒድ የምንሄድ ከሆነ ነው። ዒድ ሰላት ለመስገድ ስንሄድ ነው። ጠይብ አሁን እኛ በኮሮና ምክንያት ከቤት አንወጣ፣ እንሰግደውም ሰላት ራሱ ቤት ውስጥ ነው። በዚህ ርዕስ ላይ ያለፈው ሙሓደራ ላይ ሰፋ አድርገን አይተን ነበር። ታዲያ ምንድን ነው ግን ይሄ ሱና እንዳያልፍ ማድረግ ያለብን? ወደ መስገጃ ቦታ እዛው ቤት ውስጥ ሆኖ የምንሰግድበት ቦታ ያዘጋጀ ነው ካል ወደዛ ከመሄዳችን በፊት ሱና እንዳይቀርብን ቴምሮችን በልተን ወደዛ ሄደን ሰላታችን እንስገድ። በዚህ ዙሪያ ላይ ሐዲስ መጥቷል። ሐዲስ አነስ ብን ማሊክ رضي الله تعالى عنه الذي أخرجه البخاري أنه قال: كان رسول الله صلى الله عليه وسلم لا يغدو يوم الفطر حتى يأكل تمرات. ምን ይላል አነስ ብን ማሊክ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አይጓዙም ነበረ፣ አይሄዱም ነበረ፣ አይንቀሳቀሱም ነበረ يوم الفطر የፊጥር ዒድ حتى يأكل እስኪበላ ድረስ፣ تمرات ቴምሮችን እስኪበላ ድረስ አለ። በዛው ሪዋየት ቡኻሪ ውስጥ አነስ ብን ማሊክ ምን ይላል? ويأكلهن وترا፣ ሲበላ ደግሞ ዊትር አድርጎ ነው፣ ጎዶሎ ጎዶሎ አድርጎ ነው። ለምሳሌ አንድ ፍሬ፣ ሶስት ፍሬ፣ አምስት ፍሬ፣ ሰባት ፍሬ፣ ዘጠኝ ፍሬ፣ በጣም ከራቦ ደግሞ ካስፈለገው 11 ፍሬ። ግን ምንድነው ዊትር መሆን አለበት። ይሄ ሱና መተው የለብንም። በዚህ ላይ ኢጅማዕ ዑለማ አለ። كما نقل ذلك ابن رشد ይላል፣ أجمعوا على أنه يستحب أن يفطر في عيد الفطر قبل الغدو إلى المصلى وألا يفطر يوم الأضحى إلا بعد الانصراف من الصلاة. ኢማም እብን ሩሽድ ምን ይላል? أجمعوا ተስማምተዋል፣ على أنه يستحب ነገሩ ይወደዳል፣ أن يفطر ማፍጠርን፣ في عيد الفطر በዒድ አልፍጥር፣ قبل الغدو إلى المصلى ወደ መስገጃ ቦታ ከመሄዳቸው በፊት፣ وألا يفطر አለማፍጠርን ላይ ደግሞ ተስማምቷል። መቼ? يوم الأضحى የአድሓ በዓል ላይ። ይሄ ደግሞ ሱናው ያ ነው። በዒድ አልፍጥር ቴምር ነገርም ቢሆን ነገርን በልተን እንወጣለን። በላጩ ውስጥ ቴምር ነው ብለናል። ሱናውም ያ ነው ከተገኘ። ግን የአድሓ በዓል ላይ ግን لا፣ ምንም ሳይበላ እንደዛው ሄደን ነው ኢድ ሰግደን ስንመለስ ነው የምንበላው። وألا يفطر يوم الأضحى إلا بعد الانصراف من الصلاة ተስማምቷል። አሁንም ደግሞ የአድሓ በዓል ላይ ደግሞ ምግብ እንዳይበሉ ከሰላት ከተመለሱ በኋላ እንጂ ይላል። وكذلك ኢብኑ ቁዳማ አልመቅዲሲ ምን ይላል? كما في كتابه المغني ሁለተኛ ሙጀለድ 275ኛው ሰፍሓ ላይ السنة أن يؤكل في الفطر قبل الصلاة ولا يؤكل في الأضحى حتى يصلي، وهذا قول أكثر أهل العلم منهم علي بن عباس ومالك والشافعي وغيرهم لا نعلم فيه خلافا. السنة ሱናው أن يأكل መብላት አለበት في الفطر በፊጥር በዓል قبل الصلاة ወደ ሰላት ከመሄዱ በፊት ከሰላት በፊት፣ ولا يأكل في الأضحى በአድሓ በዓል ደግሞ አይበላም حتى يصلي እስኪሰግድ ድረስ እንጂ። وهذا قول أكثر أهل العلم ይሄ ደግሞ የብዙ ዑለማዎች ንግግር ነው። منهم علي ከነዛ ውስጥ ዓሊ ብን አቢ ጣሊብ ወኢብን ዓባስ ወማሊክ ወሻፊዒ وغيره ሌሎችም لا نعلم فيه خلافا በዚህ ላይ የሚቃረን ነገር አናቅም ብሎ ይናገራሉ ማለት ነው። አንደኛው ለዒድ አልፍጥር ቴምሮችን በልተን ወደ መስገጃ ቦታ መገኘት ነው። በአድሓ በዓል ደግሞ ምንም ሳንበላ መስገጃ ቦታ መሄድ ነው። ሁለተኛው ደግሞ አልጉስሉ መታጠብ ነው፣ ሰውነታችን ማጽዳት ነው። ይሄ በተመለከተ ደግሞ ሐዲስ መጥቷል። ሐዲስ ኢብኑ ዑመር رضي الله تعالى عنهما أنه قال كان يغتسل يوم الفطر قبل أن يغدو، رواه الإمام مالك في الموطأ وعبد الرزاق في المصنف والبيهقي وصححه النووي في المجموع. ኢብኑ ዑመር ሲነግረን كان يغتسل ይታጠብ ነበረ يوم الفطر የፊጥር በዓል قبل أن يغدو ከመጓዙና ከመውጣቱ በፊት ይታጠብ እንደነበረ ኢብኑ ዑመር ይነግረናል። በዚህ ዙሪያ ላይ ኢብኑ አብዱልበር رحمه الله تعالى ምን ይላል? كما في كتاب الاستذكار ሁለተኛ ሙጀለድ 378ኛ ሙጀለድ ላይ ምን ይላል? واتفق الفقهاء على أنه الغسل للعيدين حسن لمن فعله والطيب يجرى عنده منه ومن جمعهما فهو أفضل. واتفق الفقهاء ፉቃሃዎች ተስማምተዋል على أنه ነገሩ الغسل للعيد ለዒድ መታጠቡ حسن ጥሩ ነው لمن فعله ያን ነገር ለሰራ፣ والطيب ሽቶ መቀባትም يجرى በዛ ላይ ይጓዝ ወይ ደግሞ ያደርገዋል عنده በእነሱ ዘንድ منه ومن جمعهما ሁለቱን ደግሞ አንድ ላይ ሰበሰበ هو أفضل በላጭ ነው አለ። وكذلك ابن رشد في بداية المجتهد ምን ይላል? أجمع العلماء على استحسان الغسل لصلاة العيدين ዑለማዎች ተስማምተዋል እንደሚወደድ ለዒድ ሰላት መታጠብ ብሎ ኢብኑ አሩሽድ رحمه الله تعالى ይናገር። وكذلك ኢማሙ ነወዊ في كتاب المجموع ሁለተኛ ሙጀለድ 202 ላይ ምን ይላል? ومن الغسل المسنون غسل العيدين وهو سنة لكل أحد باتفاق سواء الرجال والنساء والصبيان. ومن الغسل መታጠቡ المسنون ከሚወደዱ እጥበት ውስጥ غسل العيدين ለዒድ የምንታጠበው እጥበት ነው። وهو سنة እሱ ሱና لكل أحد ለማንኛውም باتفاق ዑለማዎች በዚህ ላይ ተስማምተዋል። سواء الرجال والنساء والصبيان ወንዶችም ራሱ ቢሆን ሴቶችም ራሱ ቢሆን ልጆችም ራሱ ቢሆን إذن መታጠብ አለብን ማዘጋጀት አለብን ማለት ነው። ሌላኛው የሚወደደው ሶስተኛው ነጥብ ላይ የሚጠቀሰው ሽቶ መቀባት ነው። ያም ደግሞ ለማን ነው? ለወንዶች ነው። ለወንዶች። ሴቶችም ደግሞ ቤት ውስጥ አጅነቢ የማይመጣ ከሆነ ለራሳቸው ብቻ ባላቸው ዘንድ፣ ወንድሞቻቸው ዘንድ፣ አባታቸው ዘንድ ሽቶ ከተቀቡ ችግር የለው። ይህም ደግሞ የተወደደ ነገር ነው። በዚህ ላይ ዑለማዎች ምን ይላሉ? ምን ይላል ኢብኑ ቁዳማ رحمه الله في المغني? قال مالك سمعت أهل العلم يستحبون الطيب والزينة في كل عيد። የኢማም ማሊክ ንግግር ሲያመጣ ኢብኑ ቁዳማ سمعت ሰምቻለሁ أهل العلم የእውቀት ባለቤቶችን يستحبون የሚወዱ الطيب ሽቶ መቀባትን والزينة ራሳቸው ማሳመርም في كل عيد በሁሉም በዓል ላይ ይላል። በሁሉም በዓል ላይ إذن እኛም በምንችለው ይህን ነገር መፈጸም ማድረግ አለብን ማለት ነው። ሌላኛው የሚጠቀሰው ነጥብ لبس أحسن الثياب يوم العيد መልበስ ጥሩ ልብስን የዒድ ቀን መልበስ። ይሄ ደግሞ ከሚወደድ ነገር ነው፣ ከሚወደድ ነገር ነው። በል አላህ سبحانه وتعالى ቁርአን ላይ አዞናል። يا بني آدم خذوا زينتكم عند كل مسجد ይላል አላህ سبحانه وتعالى ቁርአን ላይ ሲነግረን፣ የአደም ልጆች ወይ ህፍረተ ገላችሁን የሚሸፍነውን ጌጦቻችሁን በመስጊዱ ሁሉ ዘንድ ያዙ ይላል አላህ سبحانه وتعالى። إذن እኛም እንደዚህ አይነት ቀን ጥሩ የሚባለውን ልብስ መልበስ አለብን ማለት ነው። በዚህ ዙሪያ ላይ ሐዲስ መጥቷል። ሐዲሱ في صحيح البخاري ومسلم ረዘም ያለ ሐዲስ ነው፣ ቂሳም አለው። ያ ምንድን ነው? ዑመር ብኑ ኸጣብ رضي الله تعالى عنه የሆነ ሰው ሲሸጥ ያየዋል። ምንን? ጥሩ ልብስን፣ ከሐሪር የሆነ ጥሩ ልብስን ያይና ለረሱል صلى الله عليه وسلم ምን ይላቸዋል? ሐዲሱ ረጅም ነው እንዳልኳችሁ። ምን ይላቸዋል? فلو اشتريتها فلبستها للوفود وللعيد وللجمعة فقال صلى الله عليه وسلم إنما يلبس الحرير من لا خلاق له። ቅሳው ረጅም ነው።
ምንድን ነው? ዑመር ብኑ ኸጣብ ረዲየላሁ ተዓላ አንሁ በጣም ከሐሪር የሆነ ልብስን ይመለከትና ለረሱል ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ይሄን ልብስ ብትገዛና ገዝተህ ደግሞ፣ አዳምጡ በደንብ፣ ገዝተህ ደግሞ እንግዳ ሲመጣ ብትለብሰው፣ ለበዓል ብትለብሰው፣ ለጁምዓ ብትለብሰው ብሎ ይሄን ነገር ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል። በዚህ ጊዜ አላህ መልእክተኛ ዐለይሂ ሰላቱ ወሰላም ያስተባበሩት አንድ ነገር ነው። እሱ ያሰበውን ነገር ወይም ደግሞ ልብሱ ለጁምዓ ለበዓል እንግዳ ሲመጣ የሚለበሰው ያን ነገር አላስተባበሉም። ግን ያ ልብስ ከሐሪር መሆኑን ነው ያስተባበሩት። ምን አሉ? ኢነማ የልበሱ አልሐሪር፣ ሐሪርን እኮ የሚለብሰው መን ላ ኸላቀ ለሁ፣ ይሄን ከዛ ላይ ድርሻን ያሌለው ነው፣ ከአኺራ ድርሻን ያሌለው ነው ብሎ ይናገራሉ። ይሄ የሚያሳይ ነው ያሉ ዑለማዎች ለዒድ ለጁምዓ እንግዳ ሲመጣ ጥሩ ልብስ ለብሶ ራስን ማዘጋጀቱ እንደሚወደድ ነው። በል ከዛም አልፎ ደግሞ ሌላ የሰሓቦች ተግባር አለ። ናፊዕ መውላ ኢብኑ ዑመር እንደነገረን أن ابن عمر رضي الله تعالى عنهما كان يلبس في العيدين أحسن ثيابه، رواه الحارث بن أبي أسامة كما في بغية الباحث والبيهقي في سننه وصححه إسناده ابن رجب في فتح الباري. ናፊዕ ሲነግረን ዓብደላህ ብን ዑመር كان يلبس ይለብስ ነበረ في العيدين በሁለቱ በዓል أحسن ثيابه ከልብሶቹ ጥሩ የሚባለውን። አሁን ጥሩ ልብስ ሲባል ግዴታ ሁሉም አዲስ መሆን አለበት ማለት አይደለም። ሰውየው ችሎ አዲስ ልብስ ከገዛ አልሐምዱሊላህ፣ ካልሆነ ግን ያለውን ልብስ አጥቦ አስተካክሎ ከቻለ ተኩሶ በዛ ሁኔታ መልበስ አለበት። እሺ አሁን ደግሞ እኛ ያለንበት ሁኔታ አለ፣ ኮሮና ቤት ነው የምንሰግደው ተባብለናል። አይ በእንደዚህ አይነት ጊዜ ምንድን ነው ማድረግ አለብኝ የሚለውን ነገር ማወቅ አስፈላጊ ነው። ያኒ ከቤት አልወጣም ለምን ልብስ ለብሳለሁ የሚል ነገር ሊነሳ ይችላል። ለዚህ ደግሞ ዑለማዎች ተናግሯል። ዑለማዎችን ተናግሯል። በዚህ ዙሪያ ላይ እሱን አጠር ባለ ሁኔታ መመልከት እንፈልጋለን። ሐታ ከቤት ባንወጣም ዒድን ቤት ውስጥ ብንሰግድም ራሱ ግን ጥሩ ልብስ መልበስ እንዳለብን ዑለማዎች ይነግሩናል። ከነዛ ውስጥ ኢማም አልቀራፊ ረሒመሁላህ ተዓላ ሚን ፉቃሃ አልማሊክያ ነው። አዘኪራ ከሚባለው ኪታብ ላይ ሁለተኛው ሙጀለድ 420ኛው ሰፍሓ ላይ ምን ይላል? ወዩስተሐቡ الطيب والتزين للخارج للصلاة والقاعدين من الرجال بخلاف الجمعة لأن الزينة لها وفي العيد لليوم ويشترك فيه القاعد والخارج ይላል። ويستحب ይወደዳል الطيب ሽቶ መቀባትን والتزين ራስን ማሳመር በዒድ للخارج للصلاة ለሰላት የሚወጣም ሰውም ካለ አሁን ከበሽታ ውጪ ባለ ጊዜ وللقاعدين ቤት ራሱ የሚቀመጡ ሰው ራሱ ካለ ልጆች ህጻናቶች ራሱ ቤት ቢቀመጡም ራሱ ቢሆን من الرجال ከወንዶችም بخلاف الجمعة በጁምዓ ተቃራኒ ጁምዓ ይሄ ሰው ብቻ ነው ሰው ታጥቦ ጁምዓ ራሱ ማዘጋጀት ያለበት። አማ ቤት የሚቀመጡ ሰዎች ከተቀመጡ ታጠቡ አንላቸውም። ግን ዒድ በተለያዩ ምክንያት ዒድ ማንሄድ ከሆነ ሰላት ቦታ ማንሄድ ከሆነ እዛ ሆነን ቤት ውስጥ ራሳችን ማሳመር አለብን ማለት ነው። ዑለማዎች እንደሚጠቅሱት ያው ይሄ ኢማም የተናገረ ነው። ለምን አለ? لأن الزينة لها የጁምዓ ቀን ራስን ማሰማመሩ ለዒዱ ለሰላቱ ነው። ግን وفي العيد ለዒድ ግን لليوم ለቀኑ ነው፣ ለበዓሉ ቀን ነው። فيشترك فيه القاعد والخارج አብሮ ይገናኛሉ፣ ይሳተፉበታል። የሚወጣውም ለሰላት ቤት የሚቀመጠውም ብሎ ይናገራል። وكذلك الإمام النووي رحمه الله تعالى في مجموع አምስተኛ ሙጀለድ ስምንተኛው ሰፍሓ ላይ ምን ይላል? قال أصحابنا ويستحوي في استحباب تحسين الثياب والتنظيف والتطيب وإزالة الشعر ورائحة الكريهة للخارج إلى الصلاة والقاعد في بيته لأنه يوم الزينة فاستووا فيه. ይላል ኢማሙ ነወዊ። قال أصحابنا يعني የኢማሙ ሻፊዒ መዝሀብ የሚከተሉ የኛ ሰዎች ማለታቸው ነው። ምን አሉ? ويستوي እኩል ይሆናል في استحباب መወደዱ تحسين الثياب ልብስ አሳምሮ ያን ቀን መልበሱ والتنظيف ራስን ማጽዳቱ والتطيب ሽቶ መቀባቱ وإزالة الشعر ጸጉሮችን ማስወገዱ ለምሳሌ ብብት ያሉ ጸጉሮችን አፍረተ ገላ ስር ያሉት እነዚህ ነገሮችን ማለት ነው። وكذلك ደግሞ በጣም የሚያስጠላ ሽታዎችን ማንሳት للخارج للصلاة ወደ ሰላት የሚወጣውም ሰው ይህን ነገር ማድረግ አለበት። والقاعد في بيته ቤት የሚቀመጠውም ራሱ لأنه يوم زينة فاستحوا فيه ያ ቀን ሰው ራስ የሚያሳምርበት ቀን ስለሆነ በዚህ ሁኔታ ሁሉም እኩል ሆኑ ብሎ አልኢማም ኢብኑ ነወዊ ይናገራሉ። አንድ የዑለማ ንግግር ልጨምርላችሁ። አንድ የዑለማዎች ንግግር ልጨምርላችሁ። አልኢማም ኢብኑ ረጀብ رحمه الله تعالى هو من فقهاء الحنابلة ነው። አሁን ከማሊክያ አየን፣ ከሻፊዕያ አየን፣ ከሐናቢላ ደግሞ እንመልከት። ኢማም ኢብኑ ረጀብ رحمه الله تعالى ፈትሐል ባሪ የሚባለው ኪታባቸው ስምንተኛው ሙጀለድ 420ኛው ሰፍሓ ይላል وهذا التزين في العيد يستحوي فيه الخارج إلى الصلاة والجالس في بيته حتى النساء والأطفال። وهذا التزين ይህን ራስን ማሳመሩ في العيد ለበዓል يستحوي እኩል ይሆናል። فيه በዛ الخارج ለሰላት የሚወጣውም والجالس في بيته ቤት የሚቀመጠውም حتى النساء والأطفال ሴቶችም ራሱ ወንዶችም ራሱ ቢሆን إذن በእንደዚህ አይነት ቀን ራሳችንን ማሳመር እንዳለብን ነው ማለት ነው። ሌላኛው من آداب العيد التحية للعيد ለዒድ እንኳን አደረሳችሁ ማለት ነው። ለዒድ እንኳን አደረሳችሁ ማለት ነው። በዚህ ዙሪያ ላይ ከፊል የሰሓቦች ተግባር አለ፣ وكذلك የሰለፎች ተግባር አለ። እነሱ እንኳን አደረሳችሁ እንደሚባባሉ ማለት ነው። ይህ ደግሞ አራቱም የፊቅህ መዝሀቦች የተስማሙበት ነገር ነው። عن محمد بن زياد الألهاني أنه قال: رأيت أبا أمامة الباهلي يقول في العيد لأصحابه: تقبل الله منا ومنكم، كما رواه ظاهر بن طاهر في تحفة عيد الفطر የሚባል ኪታብ ላይ كما عزاه السيوطي في الحاوي في الفتاوى። ይህን ኢስናድ ደግሞ الشيخ الألباني رحمه الله تعالى حسنه كما في تمام المنة። ሙሐመድ ብን ዚያድ ምን ይለናል? رأيت ተመልክቻለሁ፣ أبا أمامة الباهلي ይሄ ሰሓቢይ ነው፣ ተመለከትኩት። يقول ሲል في العيد በዒድ لأصحابه ለባልደረቦቹ تقبل الله منا ومنكم ከእኛም ከእናንተም አላህ ይቀበለን፣ ከእኛም ከእናንተም አላህ ይቀበለን ሲል ሰምቻለሁ አለ። وكذلك ሌላኛው ደግሞ በዚህ ዙሪያ የሚመጣው ማስረጃ ጁበይር ብኑ ኑፈይር የሚባለው ታቢዒ أنه قال: كان أصحاب رسول الله صلى الله عليه وسلم إذا التقوا يوم العيد يقول بعضهم لبعض: تقبل الله منا ومنكم. رواه زاهر بن طاهر في تحفة عيد الفطر كما عزاه السيوطي في الحاوي في الفتاوى وحسنه ابن حجر في فتح الباري وكذلك الألباني في تمام المنة። ሰነዱ ሰሒህ ነው ማለት ነው። ጁበይር ብኑ ኑፈይር ሲነግረን ምን ይላል? كان أصحاب رسول الله صلى الله عليه وسلم የረሱል ላ ሰለም ባልደረቦች ሆኑ ነበረ። ምንን? إذا التقوا يوم العيد የዒድ በዓል ቀን ከተገናኙ يقول ይላል بعضهم ከፊሉ لبعض ለከፊሉ تقبل الله منا ومنكم ከእኛም ከእናንተም አላህ ይውደድ፣ ስራችን አላህ ይቀበለን ብሎ ይናገሩ እንደነበረ ይሄ ታቢዒም ይነግረናል ማለት ነው። ሌላኛው من آداب العيد ለዒድ ጊዜ ከሚደረጉ ስነ ስርዓቶች ውስጥ ሴቶች ለምሳሌ ተሰባስቦ መጫወት፣ መደሰት ይሄም መጥቷል። ያኒ በሙዚቃ አይደለም፣ ሙዚቃ ልም ያለ ሙዚቃ በመክፈት ሳይሆን ግጥም በመግጠም ተሰባስቦ የሚጫወቱ ከሆነ ችግር የለውም። በዚህ ዙሪያ ላይ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ መጥቷል። في صحيح البخاري ومسلم። አይሻ ረዲየላሁ ዐንሃ ምን ትለናለች? دخل علي رسول الله صلى الله عليه وسلم وعندي جاريتان تغنيان بغناء بعاث فاضطجع على فراشه وحول وجهه ودخل أبو بكر فانتهرني وقال: مزمارة الشياطين عند النبي صلى الله عليه وسلم። በዚህ ዙሪያ ደግሞ ሐዲስ መጥቷል። አይሻ ረዲየላሁ ተዓላ ዐንሃ في صحيح البخاري ومسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በእኛ ዘንድ ገቡ። ሲገቡ ሁለት ሴቶች ነበሩ እንደዚህ የሚጫወቱ። አሁን ጊና ሲባል እልም ያለ ሙዚቃ ማለት አይደለም። አስለን ይህም የታወቀ ነው። አረብኛ ቋንቋ የሚያውቅ ሰው የሚያውቀው ነገር ነው። ቡዓትን እያስታወሱ፣ ቡዓት የሚባለው ከአረቦች ቀን የታወቀ ነው። በአውስና በኸዝረጅ መካከል ከተከሰተ ትልቅ መገዳደል ውስጥ ከተደረገ አንደኛው ቀን ነው። እነሱ ደግሞ መዋጋትን እርስ በርሳቸው መገዳደልን አላቆሙም። በዚህ ሰዓት እነሱ ነገር እያነሱ ሁለቱ ሴቶች ሲጫወቱ ረሱል ላ ሰለም ፍራሽ ላይ ቁጭ ብሎ ፊታቸውን ወደዛ አዙሮ ያን ነገር ይሰሙ ነበር። በዚህ ጊዜ አቡበክር ስዲቅ ገብቶ ተቆጣ። አይሻ ረዲየላሁ ተዓላ ዐንሃ ተቆጣት። አልሙሂም ረሱል ላ ሰለም ያን ነገር አልተቃወሙም። ምኑን? ሴቶች ያኔ መጫወቱን ማለት ነው። ሌላ ደግሞ ቅድም ያሳለፍን ሐዲስ አነስ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ወደ መዲና ሲመጡ ሁለት ቀናቶች ሰዎች የሚጫወቱበት ቀን አለ የሚለውን አንስተናል። ኢዘም ይሄም ከዛ ውስጥ ይገባል። መጨረሻ ላይ አላህ ካለ ማንሳት የምፈልገው አንድ ርዕስ አለ። ያ ምንድን ነው? በዒድ በዓል የሚከሰቱ ሸሪዓን የሚቃረኑ ብዙ ነገሮች አሉ። ሸሪዓን የሚቃረኑ ብዙ ነገሮች አሉ። እነሱን አላህ ካለ አንድ በአንድ ማየት እንፈልጋለን። ይሄ የበዓል ቀን ነው ሲባል ሸሪዓው የፈቀደልን ነገርን መፈጸም አለብን። ሸሪዓው የሚከለክልን ነገር ደግሞ መከልከል አለብን እንጂ በዓል ነው ብሎ ሰዎች ድንበርን ያልፋሉ፣ ያልተፈቀደ ነገርን ይፈጽማሉ። ሙኻለፋት ሸሪዓን የሚቃረን ነገርን ሲፈጽሙ እናያለን፣ እንሰማለን። ይህ ደግሞ ትክክል አይደለም። ከነዛ من منكرات العيد በዒድ ቀን ወይም ደግሞ በዒድ አካባቢ የሚከሰቱ ሙንከር አንደኛው التزين بحلق اللحية፣ አንዱ ራሱን ወንድ ራሱን ማሳመር ይፈልጋል። ምን በማድረግ? ጺሙ በመላጨት። ይሄ ከሸሪዓ ጋር የሚጋጭ ነው። ይሄ ደግሞ ጺምን ማሳደግ አራቱም የመዝሀብ አኢሞች የተስማሙበት ነገር ብዙ ሐዲሶች መጥቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም أعفوا اللحية ጺማችሁን ልቀቁት፣ አሳድጉ ብሎ ብዙ የተናገሩታል። ይሄ ብዙ ሰዎች ደግሞ ይህ ነገር ሲቃረኑ እናያለን። ይሄ ተገቢ አይደለም። ሁለተኛ ደግሞ مصافحة النساء الأجانب ያልተፈቀዱ ሴቶችን መንካት መጨበጥ፣ ይህም ደግሞ የተከለከለ ነገር ነው፣ ሐራም ነው። በል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግሮናል።
ምን ይላሉ የአላህ መልእክተኛ عليه الصلاة والسلام? لأن يطعن في رأس رجل بمخيط من حديد خير من أن يمس امرأة لا تحل له። የአላህ መልእክተኛ عليه الصلاة والسلام ይላሉ፣ لأن يطعن አንድ ሰው ቢወጋ፣ في رأسه በጭንቅላቱ ላይ፣ بمخيط በመርፌ፣ من حديد ከብረት የሆነ፣ خير በላጭ ነው፣ من أن يمس امرأة አንድ ሴትን ከመንካቱ፣ لا تحل ለእሱ ላይ የማትፈቀደው። ይህ በጣም ጥንቃቄ የሚፈልግ ነው። ዒድ ነው ተብሎ ዘመድ ዚያራ የምንሄድ ከሆነ አስናሁን በዚህ ሰዓት መንቀሳቀሱ ማየት ወይ ደግሞ እኛ ቤት ራሱ የሚኖሩ ዘመዶች ካሉ እነሱ የአክስት ልጅ ብትሆን የአጎት ልጅ ብትሆንም መንካት አይፈቀድም፣ መጨበጥም አይፈቀድም።